ሞገስና ዳጣ እንግዲህ እንደምንም ከዝና እጅ አመለጡ ማለት ነው። ዝና ምን አባሽ ልትሰሪ ነው እዚህ ቤት የመጣሽው? ማን የላከሽ? ሞገስ ነው አይደለ? እኔ ጋር የላከሽ ሚስቴን ሰልይልኝ ብሎ። እኔ አይደለም እህቷ ነኝ። ምን ሆነሃል ሰውዬ ተረጋጋ አለችው። አንቺ የምትለው ነገር እውነት ነው እንዴ ሲላት፣ አዎ እህቴ ነች፣ ስላላስተዋወቅኩ ደግሞ በጣም ይቅርታ እህቴ ታናሽ እህቴ ነች አለችው። አዎ እንዴ አራድዬ ልጅ አይደለህ እንዴ ምናምን ብላ እንግዲህ እንደምንም ብላ አመለጠችው ማለት ነው። እሷን እያሯሯጠ እያለ ሉላዬ ደግሞ ወደ ሽንት ቤት ሄደችና ሞገስ እናውጣ በቃ ቶሎ አምልጥ ሳይመለስ እሱ ልጅቷን እያባረረ ነው። ከልጅቷ ጋር ተከትሏት ሄዷል። ቶሎ ብላ አምልጣለን። እሺ በቃ ብሎ አንቺ ራስሽን ጠብቂ፣ አላውቅም ከዚህ በኋላ ምን እንደሚፈጠር። ይህ ሰውየው ጅብ እንጂ ሰው አይደለም። እንደዛ ሲያሰቃይሽ ጆሮዬ እየሰማ ምን ላድርግ አማራጭ ስላልነበረኝ ነው። ሉላዬ ራስሽን ጠብቂ፣ ግን ደግሞ ከዚህ በኋላ እኔ ካንቺ እርቃለሁ፣ በእኔ ምክንያት ምንም እንድትሆኝ አልፈልግም ብሎ እንግዲህ ጉንጯን ሳም አድርጓት እየሮጠ ሄደ። ዳጣ በአንዱ ጋር ስትሸውደው በአንዱ ጋር፣ በአንዱ ጋር ስትሸውደው በአንዱ ጋር እንደምንም ብላ ግን ተደብቃ አመለጠችው። ቢይዛት ግን ያው ይነጫጫት ነበረ። አመለጠች ማለት ነው። ከዛ በኋላ እንግዲህ ወደ ቤት ሲመለስ ሉላም የለችም። ሉላም አምልጣ እንግዲህ ወደነ ብሩክና ሞገስ ጋር እየሮጠች ነበረ። ነገር ግን ከኋላዋ ደርሶባታል። ምን እንደሚፈጠር አላውቅም። አሁንም ደግሞ ብሩክና ማነው ብሩክና ሞገስ ይህንን ሰውዬ ይመቱትና እንደገና ድጋሚ እስር ቤት ይገባሉ። ያ ማለት ደግሞ ለመሀሌት በቃ ሰርግና ምላሿ ነው። አሁንም ብሩክና ሞገስ እስር ቤት ከገቡ ለእሷ ጥሩ ነው የሚሆንላት። ልጅቱ ትሞታለች። በዚህ አጋጣሚ ነው ማለት ነው። ምሳሌ እንግዲህ ከቀን ወደ ቀን እመሟ እየባሰባት ነው። እናቷን እየሆነች መጣች። ልክ እንደዛ ነው፣ እንደ እናቷ ነው እመሟም ራሱ። ግራ ገባኝ። አይኔ እያየ ልጄ ላጣት ነው፣ ምን ላድርግ እያለ እንግዲህ አይዞህ ወንድሜ አትሞትም፣ ትድናለች። ደግሞ እኮ እኛ ባልነው ወይም ሐኪሞቹ ባሉት አይደለም። ሁሉም ነፍስ በፈጣሪ እጅ ነው ያለው። ስለዚህ ፈጣሪ ያውቃል። ፈጣሪ ያውቃል ማለት ከጀመርኩኝ ስንት ጊዜ ይሄው ምንም የተለወጠ ነገር የለም እያለ እንግዲህ ብሩክ ይማረራል። አይዞክ አሁን ኤፍራታን አግኝቼ ነግሬያት ነበረ። ምን አልካት? ማህሌት ፋይል የቀረ ፋይል እስቲ እሷ ጋር ካለ እንድታጣሪልኝ ፈልጌ ነው፣ ገንዘብ እሰጥሻለሁ አልኳት። እሷም እሺ ብላ ተስማማች። አይ ብሩክ ብዙም አትመናት። ማህሌት ማለት ማነች? ኤፍራታ ማለት ራሱ አስመሳይ ናት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው ደህና ነኝ። እንግዲህ ሞገስና ዳጣ አምልጠዋል። ሉላም ተጨምራለች። እንግዲህ ያው ይዟታል ሉላን በእጁ ባይዛትም ያው እነ ሞገስና ብሩክ ላይ ተለጥፋ ደርሶባታል። ምን እንደሚፈጠር አላውቅም። አሁን ደግሞ በእሷ ምክንያት ብሩክ ይህንን ሰውዬ ከደበደበው ድጋሚ ብሩክ እስር ቤት ይገባል። አስባችሁታል? እች ልጅ አትታከምም ማለት ነው። መሀሌት ደግሞ ተመችቷታል በዚህ አጋጣሚና ሞገስ ቤት ድረስ ሄዶ እንግዲህ መሀሌትን እገዳውን ካላስነሳሽ ያንን ቪዲዮ እንዳለ ለቅልሻለሁ፣ እንደገና ደግሞ ብሩክን አሳስራለሁ ብለሽ የምትይ ከሆነ አይደለም ልታሳሰሪው የምታስቢ ከሆነ ግን ቪዲዮን እንዳለ ኢንተርኔት ላይ ለቅልሻለሁ። ከዛ በኋላ እናትሽ፣ አባትሽ፣ ወንድምሽ፣ ዘመድ አዝማዱ ያንን ጉድሽን ያየውና አንቺ ይሄኔ ምን ይሰማሻል? ራስሽን እንድታጠፊ ትገደጃለሽ። ስለዚህ ይሄ ከመሆኑ በፊት አርፈሽ ብትቀመጪ አይሻልሽም? እኔ እኮ መሀሌት ነኝ አታቀኝም እንዴ? ለማንኛውም አሁን ምን ፈልገ ነው የመጣኸው? ምን ፈልገ ነው? የምትፈልገው ነገር ካለ እና ወደ ውስጥ እንግባ። አንቺ ከመጋደም ውጪ ምንም ስራ የለሽም እንዴ? ምን አይነት ዝሙተኛ ሴት ነሽ? በፈጣሪ እንደዚህ ሲላት እኔ ራሴ እፍር ነው ያልኩት ማለት ነው። ኧረ ወይኔ ራሱ እንግዲህ አስባችሁታል፣ ራስን ማርከስ። አንቺ ግማ ዝሙተኛ ሴት ነሽ። እኔ የድሮ ሞገስ እመስልሻለሁ እንዴ? አሁን እኮ ሌላኛው ሞገስ ነኝ። የድሮ ሞገስ ሞቷል። ይሄ አዲሱ ሞገስ ነው።
ስለዚህ ከአንቺ ጋር መጋደምም ሆነ ስለ ሌላ ነገር ማሰብም አልፈልግም። ግን አንቺ ርካሽ ነሽ። እኔ አሁን ላስጠነቀቅሽ ነው የመጣሁት። ሌላ ቦታ ፋይሉም አስቀምጠሽ ከሆነ የራስሽ ጉዳይ ነው። እኔ ግን ቤቱን መግዛት ከመግዛት ወደኋላ አልልም፣ እገዛዋለሁ ቤቱንም መኪናውንም። ከዛ ገንዘቡን ሰጠዋለሁ። ምሳሌ እየታከማ ስትድን እኔ ቤቱን እወስዳለሁ። ከዛ በኋላ አንቺ ህይወትሽ ወደ ጎዳና ነው። ያማ እንዲሆንልህ አይፈቅድልህም። ሞቼ ነው ቆሜ አያለዋ። ምንም ልታረጊ አትይም፣ ምንም አታመጭም። በፍርድ ቤት እንኳ ብትከራከሪ 10 ሳንቲም እንደማታገኝ ልብሽ ራሱ ያውቀዋል። ምክንያቱም የለፋሽበት ስላልሆነ ቤቱ መኪናውም ያለው በምሳሌ ስም ነው። ስለዚህ እኮ አንቺ እኮ ምንም ደባል ነው የምትቀመጪው። ብሩክ እኮ እንደውም የዋ ሰው ስለሆነ ነው አንቺን ከነ ውርደትሽ ከነ ጉድሽ ከነ ቆሻሻሽ እዚህ ሰብስቦ ያስቀመጠሽ ሲል እንግዲህ።